የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ለጠቅላይ ሚኒስትር ዶክተር አብይ አህመድ በተዘጋጀው የምስጋናና የድጋፍ ሰልፍ ላይ ጉዳት የደረሰባቸውን በጥቁር አንበሳ አጠቃላይ ስፔሻላይዝድ ሪፈራል ሆስፒታል በመገኘት ጎብኝተዋል። በጥቃቱ በእግሩ ላይ በደረሰበት ጉዳት ሳቢያ በቀዶ ሕክምና አንድ እግሩ እንዲቆረጥ የተደረገውን ፋንታዬ ደሳለኝን ፕሬዝደንት ዶክተር ሙላቱ ተሾመ ቀዶ ሕክምናውን ሲጨርስ አነጋግረውታል። ከቀዶ ሕክምና የወጣው ፋንታዬ ደሳለኝ ለሀገር ፍቅር ለዶክተር አብይ ስል በተፈጠረብኝ ነገር ቅንጣት የሆነብኝ ያክል አልተሰማኝም ሲል ውስጣዊ ጥንካሬውን ለፕሬዝደንት ዶክተር ሙላቱ ገልጾላቸዋል። የጠቅላይ ሚኒስትሩን ነገር አደራ በማለትም ጭምር።
የቆሰልኩ አይመስለኝም፣ የደማሁ አይመስለኝም። ለሀገሪቷ ፍቅር ስል መስዋዕት መክፈል ዶክተር አብይ ግን አደራችሁ ነው የምላችሁ። ከጎኑ ግቡለት። ብቻውን ምንም አይሰራም። በአብይ ንግግር ተፈውሻለሁ፣ ድኛለሁ።
በሆስፒታሉ የአጥንት ሕክምና ስፔሻሊስት የሆኑት ዶክተር ብሩክ ላጲሶ ፋንታዬ መጀመሪያ ላይ ከባድ ሁኔታ ውስጥ እንደነበር አስታውሰው አሁን ግን በተደረገለት ሕክምና ማገገሙንና የጠንካራ ስነ ልቦና ባለቤት መሆኑን ለፕሬዝደንቱ ነግረዋቸዋል።
እሱ ሶስተኛው ኦፕራሲዮን ነው ያደረግነው። በጣም ከባድ ነበር። መጀመሪያ በጣም critical ነበር። ሲመጣ ምንም ደም የለው፣ ሙሉ ደምቶ record የምናደርገው blood pressure ም የለም። ከዛ ወደ 8 unit blood የወሰደው stabilize አድርገነው አደረ። ወዲያው ስለማይችል ኦፕራሲዮኑ ካደረ በኋላ ጠዋት ስንመጣ ደም ግፊቱ ከፍ ብሏል። Conscious ነው፣ ማውራት ጀመረ። ሌሊት በላ። ከዛ አዘጋጅተነው ይዘነው ገባን። ወደ 6 ሰዓት ነው የፈጀብን። በጠዋት ጀምረን የሰራነው ጨርሰን አሁን እየነቃ ነው ገና። እዚህ ICU አለ፣ እሱ ጋር ያርፍና observe አድርገነው ማታውን ማንቂያ ክፍል ወደ አልጋው ይሄዳል። ተርፏል። ስለዚህ ዋናው ህይወቱ ተርፏል፣ ጉልበቱ ተርፏል፣ ሌላው እግሩ ተርፏል። እና ከአሁን በኋላ ያለው በጣም ቀላል ስራ ነው። አስተካክለንለታል። Artificial ኡ ይገባለታል። እዚሁ አለን ፋብሪካ ከታች መሬቱ ላይ እዚሁ ተገጥሞለት ይሄዳል። እንኳን እግሬ መቆረጥ ልሙት በቃ ምንም አይቆጨኝም። Cause ያለው ነው፣ ለፍቅር ነው፣ ለአንድነት ነው እያለ በጣም ይናገር ነበር። በጣም emotional ያደረገን ታካሚያችን ነው።
ፕሬዝደንት ዶክተር ሙላቱ ተሾመም የሕክምና ባለሙያውን ለጥረታቸው ምስጋናን ችረዋቸዋል።
ዶክተር ብሩክ እንደምናውቀው ጠንካራ surgeon ነው እና በኢትዮጵያ ሕዝብ ስም አደራ ሰጥተናል። እንግዲህ የቻልከውን ያህል አርግ። እግዚአብሔር ይስጥልን ለምትሰራው ለድካማችሁ ሁላችሁንም።
በተፈጠረው ሁኔታ ማዘናቸውን የገለጹት ፕሬዝደንቱ የሕክምና ባለሙያዎች ርብርብን አድንቀው ጥቃት ፈጻሚዎችን የማጣራቱ ስራ ክትትል እየተደረገበት መሆኑን ጠቁመዋል።
በሰላም ከቤታቸው ወጥተው ይህ አደጋ ሲደርስባቸው ያላሰቡት ነው። ስለዚህ ለደረሰባቸው አደጋ ከፍተኛ ሐዘን ነው የሚሰማኝ። ነገር ግን የሕክምና ባለሙያዎቻችን ደግሞ የሚችሉትን ያህል ደከመን ሰለቸን ሳይሉ እያደረጉት ያለው ደግሞ እጅግ በጣም የሚያጽናና ነው እና ሊያድኗቸው የሚችሉትን ያህል በሙሉ እያደረጉ ነው። ለዚህም በኢትዮጵያ መንግስትና በኢትዮጵያ ሕዝብ ስም ላመሰግናቸው እወዳለሁ። ድነው እንዲወጡልን ነው የምንፈልገው እና ሌላውን አደጋውን ያደረሱ ሰዎች ላይ ያው በሚመለከተው አካል ክትትል እየተደረገ ነው። በዛ